በጉጉት ይጠበቅ የነበረው ዘምዘም ባንክ እውን ሆነ። ጥረታችን ፍሬ አፍርቶ በኢትዮጵያ በቀዳሚነት ሙሉ በሙሉ በሸሪያ መርህ የተመሰረተው ዘምዘም ባንክ ስራ ጀመረ። በላቀ አመራር፣ በብቁ ሙያተኞች፣ በቀልጣፋ መስተንግዶና በዘመነ ቴክኖሎጂ የመጀመሪያውን አሊፍ ቅርንጫፍ ወሎ ሰፈር ጋራድ ህንፃ ላይ፣ ሁለተኛውን ሰፈዋ ቅርንጫፍ መሃል መርካቶ ዱባይ ተራ ህንፃ ላይ፣ ሶስተኛውን ሐጂ ቱሬ ቅርንጫፍ መርካቶ ምዕራብ ሆቴል በስተጀርባ ቻሎት ህንፃ ላይ በይፋ በመክፈት የመጀመሪያውን ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት መስጠት ጀምረናል። ዘምዘም ባንክ ሁላችሁም የአገልግሎቱ ተጠቃሚ እንድትሆኑ በአክብሮት እንጋብዛለን። ዘምዘም ባንክ የማይነጥፍ የእድገት ምንጭ።
ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። የትም ትሬዲንግ። ሄክ ሱፐርማርኬት። ወደ ሄክ ሱፐርማርኬት ጎራ ካሉ የሚያጡት ነገር የለም፣ የፈለጉትን ያገኛሉ። ሄክ ሱፐርማርኬት። ከሄክ ሱፐርማርኬት አልመራይ ወተት፣ አልመራይ cheese፣ አልመራይ እርጎ እንዲሁም ኮስሞቲክሶችን በሱፐርማርኬታችን ያገኛሉ። አድራሻችን ቁጥር 1 ገርጂ ሳሚ ህንፃ ፊት ለፊት፣ ቁጥር 2 ሲኤምሲ ከሚካኤል ወረድ ብለው ያገኙናል። ወይም በስልክ ቁጥር 0910 82 86 17 ይደውሉልን። ሄክ ሱፐርማርኬት በአንደኛ ደረጃ ስፖንሰርነት ቢላል መረጃን ወደ እናንተ ያደርሳል።
አርዕስተ ዜና። ዓለም አቀፉ ማህበረሰብ ህወሓት ህጻናትን ለውትድርና መማገዱን ሊያወግዝ ይገባል ሲልም ወታደራዊ ሁኔታ መረጃ ማጣሪያ አስታወቀ። ወላጆች ተመድ ልጆቻቸውን ትግራይ ክልል ካሉ ዩኒቨርሲቲዎችም እንዲመልሱላቸውም ጠየቁ። የህዳሴው ግድብ ከ250 ሚሊዮን በላይ የሚሆኑ ዜጎችን በምጣኔ ሀብት ተጠቃሚ እንደሚያደርግም በጥናት መረጋገጡን የኢትዮጵያ ኢኮኖሚክስ ባለሙያዎቹ ማህበር አስታውቋል። እስራኤል በአፍሪካ ህብረት የታዛቢነት ቦታንም አገኘች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የቢላል መረጃችን አበይት ነጥቦቹን በማስቀደም ዜናዎቹን ጀምሯል። ከዜናዎቹ ጋር አብሬያችሁ ቆይታን የማደርገው እኔ ኑዋል መሐመድ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው የሀገር ውስጥ መረጃችንም እናመራለን። ዛሬ ሊካሄድ የነበረውና ከ5 ሚሊዮን በላይ ወጣቶች ይሳተፉበታል ተብሎ የተገመተው ሰልፍም ተራዝሟል። የህዳሴ ግድብ ሙሌትን ለመደገፍና የውጭ ጫናን ለመቃወም በሚል ለሐምሌ 16 ታቅዶ የነበረው ሰላማዊ ሰልፍ ወደ ሐምሌ 25ም ተዛውሯል። አዘጋጆቹ ይህን ውሳኔ ያሳለፉትም ከመንግስት የስራ ኃላፊዎች ባደረጉት ምክክርም በመግባባታቸው መሆኑን የ Youth Network for Sustainable Development ዋና ዳይሬክተር ኢሳያስ አለማየሁም ናቸው የገለጹት። በአገር አቀፍ ደረጃ ከ5 ሚሊዮን በላይ ወጣቶች ይሳተፉበታል ተብሎ የተገመተውም ትዕይንተ ህዝብ ሐምሌ 16 አመሻሽም እንዲካሄድ ታስቦ የነበረ ቢሆንም የተለያዩ ምክንያቶችም ሰልፉ እንዲራዘም አስገድዷል ነው የተባለው። ሐምሌ 15 በአዲስ አበባ ለሀገር መከላከያ ሰራዊት እናም ለህዳሴ ግድብ የድጋፍ ሰልፍ ማካሄዱንም ዋና ዳይሬክተሩም አስታውሰዋል። ፕሮግራማችን በቀዳሚው ሰልፍ መተላለፍ በሚገባው መልእክትም ሳይተላለፍ እንዳይቀር በሚል እንዲራዘም ሆኗልም ብለዋል። ወጣቱን በተከታታይ ቀንም ስራ አስትቶ ለሰልፍ ማስወጣቱ መሰላቸትን እንዳይፈጥር እንዲሁም የጸጥታ አካላት ላይም የሚኖረውን የስራ መደራረብ ለመቀነስ ሲባልም ማራዘሙ አስፈላጊ ሆኖ መገኘቱንም አክለዋል። በመሆኑም ለህዳሴው ግድብ የሚደረገው የድጋፍ ሰልፍ በመጪው ሐምሌ 15 ከጧቱ 2 ሰዓት ተኩል እስከ 5 ሰዓት ድረስ እንዲካሄድም ተወስኗልም ነው ያሉት። ሰላማዊ ሰልፉ በ Youth Network for Sustainable Development፣ በሲቪል ማህበራት ድርጅቶችም ኤጀንሲ፣ በሴቶች ህጻናትና ወጣቶች ሚኒስቴር እንዲሁም በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽህፈት ቤት የሚዘጋጅም ነው።
ዓለም አቀፉ ማህበረሰብ ህወሓት ህጻናትን ለውትድርና መማገዱንም ሊያወግዝ ይገባል ሲልም ወቅታዊ ሁኔታ መረጃ ማጣሪያም አስታውቋል። ዓለም አቀፉ ማህበረሰብ ህወሓት ህጻናትን ለውትድርና መማገዱን ሊያወግዝ እንደሚገባ የወቅታዊ ሁኔታ መረጃ ማጣሪያም ነው ያስታወቀው። ህወሓትም ህጻናትን ለውትድርና እየተጠቀመ ስለመሆኑ በርካታ በማስረጃ የተደገፉ መረጃዎች እየወጡ መሆኑንም የወቅታዊ ሁኔታ መረጃ ማጣሪያ በማህበራዊ ትስስር ገጹም ጠቁሟል። በዚህ ጉዳይ ላይም ዝምታን የመረጠው ዓለም አቀፉ ማህበረሰብ የዚህ ቡድን ቅሪቶች ንጹሐን ልጆቻችንንም ከከፍተኛ አደጋ እያስከተለ ላለው አሳዛኝ ክስተት መጠቀማቸውንም ሊያወግዝ ይገባልም ብሏል። በዝርዝር ወደ ተመለከትነው መረጃችንም እናምራለን። ወላጆች ተመድ ልጆቻቸውን ትግራይ ክልል ካሉ ዩኒቨርሲቲዎች እንዲመልሱላቸውም ጠየቁ። መሐመድ ንጉስ አብዱ።
በትግራይ ክልል በሚገኙ ዩኒቨርሲቲዎች ልጆች ያሏቸው ወላጆች የተባበሩት መንግስታት ድርጅት ልጆቻቸው የሚመለሱበት መንገድ እንዲያመቻችላቸው በሰልፍ ጠይቀዋል። የተማሪዎች ወላጆች በዛሬው ዕለትም በተባበሩት መንግስታት ድርጅት በአፍሪካ ኢኮኖሚክ ኮሚሽን መሰብሰቢያ አዳራሽ ፊት ለፊት ተሰልፈዋል። ተመድም ልጆቻቸው የሚመለሱበት መንገድም እንዲያመቻችም ጠይቀዋል። ትግራይ ክልል ባለው ግጭት ሳቢያም ስጋት ያደረባቸው ወላጆችም ከተመድ በተጨማሪም መንግስት በትግራይ ክልል ዩኒቨርሲቲዎች ባሉ በተማሪዎች ዙሪያም እልባት እንዲሰጣቸው በተደጋጋሚም እየጠየቁም ይገኛሉ። ሰልፍ ያደረጉት ወላጆችም መንግስት ጥረት እያደረገ መሆኑ በሰልፉ አንስተዋል። ነገር ግን አሁንም ልጆቻችንን ይመለሱ የሚል ጥያቄም አቅርበዋል። የተማሪዎች ወላጆችም ልጆቻቸው ከትግራይ ክልል ዩኒቨርሲቲዎች እንዲመለሱም ጥያቄ ማቅረብ የጀመሩት የኢትዮጵያ መንግስት የተናጠል ተኩስ አቁም አውጆ መከላከያ ሰራዊትን ከትግራይ ማስወጣቱ ተከትሎ ስለመሆኑ ደግሞ ይታወሳል። የሳይንስና ከፍተኛ ትምህርት ሚኒስቴር በወቅቱም ከዩኒቨርሲቲዎቹ አመራሮችና ከዓለም አቀፍ ተራድኦ ተቋማት ጋር በመሆንም ጉዳዩን እየሰራበት ይገኛል። በተደረገው ጥረትም ዩኒቨርሲቲዎችን አመራር ለማግኘትም የተቻለው ሲሆን ደግሞ ተማሪዎችም በመልካም ሁኔታ ላይ እንደሚገኙና የሁለተኛ መንፈቅ ዓመት ፈተና ለመውሰድም በዝግጅት ላይ ያሉም እንዳሉም ለማወቅ ተችሏል ሲልም ለወላጆች ጥያቄ መልስ መስጠቱም ይታወሳል። መንግስት የተናጠል ተኩስ አቁም ያወጀው በትግራይ ሰብአዊ እርዳታ እንዳይደርስ እንቅፋት ሆኗል ለሚሉ አካላት ለማሳየትና ተጨማሪ ኪሳራ ሳይደርስም የትግራይ ቀውስም በውይይት እንዲፈታ በማቀዱ መሆኑ ደግሞ ማስታወቁም ይታወሳል። የመንግስት ጦር መውጣቱን ተከትሎም የህወሓት ኃይሎች የክልሉን ዋና ከተማ መቀሌና ሌሎች ከተሞችን መቆጣጠራቸው ሮይተርስ ዘግቦ ነበር። የህወሓት ኃይሎችም ለወራት በአማራ ክልል ስር የነበሩት ኮረምና አላማጣን መልሶ ለመቆጣጠር መቻሉም ተዘግቧል። ግጭቱ ከአማራና ትግራይ ክልል አዋሳኝ ቦታዎችም አልፎ ወደ አፋር ክልል ተስፋፍቷል። የኦሮሚያ፣ የሶማሌ፣ የደቡብና የሲዳማ ክልልን ጨምሮም ሌሎች ክልሎችም መከላከያ ሰራዊትን ለመደገፍ የጸጥታ ኃይላቸውን ወደ ስፍራው አሰማርተዋል።
ተመልሰናል። መረጃዎቻችን እንደቀጠሉ ናቸው። አቃቤ ሕግ የህወሓት ሊቀመንበር ዶክተር ደብረ ጽዮንን ጨምሮ በ62 ሰዎች ላይም ክስን መሰርቷል። የፌዴራል ጠቅላይ አቃቤ ሕግ ባወጣው መግለጫም የህወሓት ሊቀመንበር የሆኑትን ዶክተር ደብረ ጽዮን ገብረ ሚካኤልን ጨምሮ በሌሎች በ62 ሰዎች ላይም ክስ መመስረቱንም አስታውቋል። ክስ የተመሰረተባቸው ተከሳሾችም የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት አስፈጻሚ ኮሚቴ አባላት ውሳኔ በመስጠት ከፍተኛ ተሳትፎ የነበራቸውን የህወሓት ማዕከላዊ ኮሚቴ አባላትና የክልል መንግስቱ ካቢኔ አባላት መሆናቸውንም አቃቢ ህጉም ገልጿል። በትጥቅ ጥቃት ላይ ከፍተኛ ሚና የነበራቸው የኢፈርት ድርጅቶች የግልና የመንግስት ድርጅት አመራሮች፣ የትግራይ ምርጫ ኮሚሽን አመራር አባላት፣ በትግራይ በተካሄደው ኢ ህገ መንግስታዊ ምርጫ ላይ ተሳትፎ ያደረጉ ተቃዋሚ የፖለቲካ ፓርቲዎች ክስ ተመስርቶባቸዋል ብሏል መግለጫው። ክሱ የተመሰረተው በሁለት የወንጀል አንቀጽ ስርም ሲሆን የመጀመሪያው በኃይል ብቻ በአድማና ህገወጥ በሆነ መንገድ ይህ ህገ መንግስታዊ ምርጫ በማካሄድ በህገ መንግስት የተቋቋመና እውቅና ያለው የክልል መንግስት መለወጥ የወንጀል ህግ አንቀጽ 238 ስር የተደነገገውን በመተላለፍ ነው ብሏል። መግለጫው በሁለተኛ ክስ የፌዴራሉን መንግስት በኃይል ለመለወጥም በማሰብ ከ2011 ጀምሮም የፌዴራል መንግስትን በመሳሪያ ትጥቅ መለወጥ የሚችል የትግራይ ወታደራዊ ኮማንድ የተባለ የጦር ኃይል አደራጅቷልም በሚልም ነበር። ጠቅላይ አቃቤ ህጉ ለክሱ አስረጅነት 510 የሰው ምስክሮችንና ከ5329 ገጽ የሰነድ ማስረጃዎችን በማያያዝም ለፍርድ ቤትም አቅርቧል። የህዝብ ተወካዮች ምክር ቤት ህወሓት ህገ መንግስትን አደጋ ላይ በሚጥልም ተግባር ተሳትፏል በሚልም በሽብርተኝነትም ፈርጆታል። ከወራት በኋላ የኢትዮጵያ መንግስት የተናጠል ተኩስ አቁም አውጆ መከላከያ ሰራዊትንም ከትግራይ ማስወጣቱም ይታወሳል። የህዳሴው ግድብ ከ250 ሚሊዮን በላይ የሚሆኑ ዜጎችን በምጣኔ ሀብት ተጠቃሚ እንደሚያደርግም በጥናት መረጋገጡን የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር አስታውቋል።
የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ፕሬዝዳንት ዶክተር አምዲሳ ተሾመ እንደተናገሩትም ግድቡ በኢትዮጵያ፣ በሱዳንና እንዲሁም በግብጽ ሀገራት ላይ ምን አይነት ጠቀሜታ አለው በሚል ዙሪያም ጥናት መጠናቱንም ተናግሯል። ግድቡ ከ250 ሚሊዮን በላይ ዜጎችን ተጠቃሚ ማድረግ እንደሚችልም በጥናት መረጋገጡን የተናገሩት ፕሬዝዳንቱም 115 ሚሊዮን ኢትዮጵያውያንም ከ100 ሚሊዮን ግብጻውያንና ሱዳኖችና በተለያዩ ዘርፎች ተጠቃሚ እንደሚያደርግም ገልጸዋል። የህዳሴው ግድብ ሁለንተናዊ ጥቅም ያለው ነው ሲሆኑም ከኤሌክትሪክ አገልግሎት በተጨማሪም ለመስኖ ስራ እንዲሁም በገጠራማ አካባቢ ያሉ ወጣቶች በተለያዩ የስራ ፈጠራ ላይ እንዲሰማሩም እድል የሚፈጥር ነው ብሏል። የህዳሴው ግድብ የቱሪዝም ዘርፉን ከማልማት እንዲሁም የውሃ ላይ የትራንስፖርት አገልግሎት እንዲኖርም ከማድረግ አንጻርም ጠቀሜታው የጎላና ቀጣይ ትውልድ የሚጠቀምበት መሆኑንም ዶክተር አምዲሳም ተናግረዋል። ከውጭ ወዳገኘነው መረጃችንም እናምራለን። በቻይና በከባድ ዝናብ 5.5 ሚሊዮን ያህል ሰዎችም ላይ ጉዳትም ደርሷል። በማዕከላዊ ቻይና ሄናን ግዛት በጣለውም ከባድ ዝናብም ወደ 5.5 ሚሊዮን ያህል ሰዎችም ላይ ጉዳት መድረሱንም ተገልጿል። በከባድ ዝናብ ምክንያትም እስካሁን 33 ሰዎች እንደሞቱም የተረጋገጠም ሲሆን 8 ሰዎች መዳረሻቸው እንዳልታወቀም ተነግሯል። ወደ 529 ሺህ የሚጠጉ ነዋሪዎችም ወደ ሌላ የተሻሉ ቦታዎች እንዲዘዋወሩ መደረጉንም ሲጂቲኤን አስነብቧል። የከባድ ዝናብ ውሃ ከ458,900 ሄክታር በላይ ሰብሎችን በመጉዳቱም በቀጥታ ወደ 5.4 ቢሊዮን ዩዋን ወይም 830 ሚሊዮን ዶላር ገደማም ቀጥተኛ የኢኮኖሚ ኪሳራ ማስከተሉም ተገልጿል። ወደ ቀጣዩ መረጃችንም እናምራለን። የጃኮብ ዙማን እስር ተከትሎም ደቡብ አፍሪካ በተፈጠረው ሁከት የሟቾች ቁጥርም 337ም ደርሷል። በእስር ላይ የነበሩት የቀድሞ ፕሬዚዳንት ዙማ ከእስር ወጥተውም በወንድማቸው የቀብር ስነ ስርዓት ላይ እንዲገኙም ተፈቅዶላቸዋል። በቀድሞው የደቡብ አፍሪካ ፕሬዚዳንት ጃኮብ ዙማ እስር ምክንያትም በተቀሰቀሰው ሁከት ምክንያት እስካሁን የ337 ሰዎች ሕይወት መጥፋቱንም መንግስት ማስታወቁን ሲጂቲኤንም ዘግቧል። በፕሬዚዳንቱ ጽህፈት ቤት ሚኒስተር ኩብዶዝ ንጽሐኺኒም የደቡብ አፍሪካ ፖሊስ በጋውቴን ግዛት ውስጥ የሟቾች ቁጥር 79 ሲሆኑም የሁከቱ ማዕከል ተደርጋ በምትወሰደው ኳዙሉ ናታልም እስካሁን 258 ሰዎች ሕይወታቸውም አልፏል። የቀድሞ ፕሬዚዳንት ጃኮብ ዙማ የሙስና ጥያቄን ችላ በማለታቸውም የ15 ወር እስራት ከተላለፈባቸው አንድ ቀን በኋላም በተከሰተው ሁከት በሰዎች ላይ ከደረሰው በተጨማሪም በሺዎች የሚቆጠሩ የንግድ ድርጅቶች ላይ የዝርፊያና የማውደም አደጋም ተከስቷል። ፕሬዚዳንት ሲሪል ራማፎሳም ሁከቱ ከአፓርታይድ ስርዓት ማብቂያ ወዲህም ወደ አስከፊው አመጽ ነውም ብለውታል። እስካሁን ድረስም በግምት 3.4 ቢሊዮን ዶላር ግምት ያለው ንብረትም ወድሟል። የዙማ የትውልድ ግዛት በሆነችው በኩዋዙሉ ናታልና በጋውዝን በተባሉ ሁከትም የተስፋፋባቸው ሁለት አውራጃዎችም የደቡብ አፍሪካውያን የኢኮኖሚ ምርት ግማሽ ያህሉም ይይዛሉ። የቀድሞ ፕሬዚዳንት ጃኮብ ዙማ ከእስር ቤት ወጥተውም ከቀናት በኋላ በህመም ምክንያት በሞተው ወንድማቸው ማይክል የቀብር ስነ ስርዓት ላይ እንዲገኙ መፈቀዳቸውም ተነግሯል። የሬዲዮ ዲጀን ጨምሮም ስድስት ሰዎች እስካሁን ድረስም በህዝባዊ አመጽ በማስነሳትም ወንጀል ተጠርጥረውም በቁጥጥር ስር ውለዋል። የሀገሪቱ ፖሊስ በርካታ ሺዎችን በዝርፊያና በማቃጠል ተሳትፏል በሚል ጥርጣሬም በቁጥጥር ስርም አውሏቸዋል። እስራኤል በአፍሪካ ህብረት የታዛቢነትን ቦታ አገኘች። እስራኤል በአፍሪካ ህብረት ውስጥ የታዛቢነት ቦታ ማግኘቷንም የእስራኤል የውጭ ጉዳይ ሚኒስተር አስታውቋል። የእስራኤል የውጭ ጉዳይ ሚኒስተር ያይር ይህ ቀን የእስራኤልና የአፍሪካን ግንኙነት የምናከብርበት ቀን ነው ሲሉም ገልጿል። ሚኒስተሩ እስራኤል በህብረቱ የታዛቢነቱን ቦታ ማግኘቷም ላለፉት 2 አስርተ ዓመታትም ተቀዛቅዞ የቆየውን ግንኙነት የምታድስበት እንዲሁም ከአህጉሩ ብሎም ከህብረቱ አባል ሀገራት ጋርም የተለያዩ ስራዎችን የምትሰራበት ይሆናልም ብሏል። ለዲፕሎማሲያዊ ስኬቱም የእስራኤልም የውጭ ጉዳይ ሚኒስተርም የአፍሪካ ህብረት አባል ሀገራት ትብብርና በህብረቱ አባል ሀገራት የሚገኙ የእስራኤል ኤምባሲዎችም ጥረት እንደሆነም ገልጿል። እስራኤል ከ55 የአፍሪካ ህብረት አባል ሀገራትም ከ46ቱ ጋር ዲፕሎማሲያዊ ግንኙነት ያላትም ሲሆን ከሞሮኮና ሱዳን ጋር አቋርጣ የነበረው ግንኙነትም ባለፈው ዓመት ዳግም ማደሷንም ቢቢሲ አስነብቧል። መረጃዎቻችን አሁንም እንደቀጠሉ ናቸው። አብራችሁን ቆዩ። ናይጄሪያ ስድስት የጦር አውሮፕላኖችን ከአሜሪካም ተረከበች። የጦር አውሮፕላኖቹ ከራዳር እይታ ውጪ በመብረርም በቦኮ ሀራም ለመደምሰስ ያገለግላሉም ተብሏል። ናይጄሪያ ስድስት የጦር አውሮፕላኖችን ከአሜሪካ መረከቧም ተሰምቷል። ሀገሪቱ እነዚህን የጦር አውሮፕላን ከአሜሪካ የተረከበችውም በግዥም ነው ተብሏል። ናይጄሪያ በፕሬዚዳንት ባራክ ኦባማ የስልጣን ዘመንም ከአሜሪካ የሽብርተኞችን ጥቃት ለመመከትና ለማስወገድ A29 የተሰኘውን ዘመናዊ የጦር አውሮፕላንም ለመግዛት ስምምነት ፈጽማም ነበር።
ይሁንና የናይጄሪያ አየር ኃይል በስህተት የስደተኛ መጠለያ ጣቢያዎችን በቦምብ በመደብደቡ ምክንያት የጦር መሳሪያ ግዢውን እንዲሰረዝም ተደርጎም ነበር። ፕሬዚዳንት ትራምፕ ወደ ስልጣን መምጣታቸውን ተከትሎም የጦር መሳሪያ ግዢው በድጋሚ ወደ ስራ እንዲገባ ተወስኖም የነበረ ነበር። እንደ ሲጂቲኤን ዘገባም ናይጄሪያ በትላንትናው ዕለት ስድስት ቀላልና ዘመናዊ የጦር አውሮፕላኖችንም ተረክባለች። እነዚህ የጦር አውሮፕላኖችም ከእይታ ውጪ የሆኑ የአየር ላይ ጥቃት አድራሽ የጦር ጀቶችን ለማውደም የ60ና ሌሎች የሽብር ጥቃቶችን ለመመከት እንደሚያግዝም በዘገባውም ተጠቅሷል። እንዲሁም ናይጄሪያ ከዚህ በፊት ከአሜሪካ ጋር በፈጸመችው የጦር መሳሪያ ግዢ ስምምነት መሰረት በ593 ሚሊዮን ዶላር የ12 የጦር አውሮፕላኖች፣ ሮኬቶች፣ ቦምቦችና ሌሎች ወታደራዊ ስልጠና ለማድረግ ተስማምታም ነበር። አሁን ላይ ናይጄሪያ ከተረከበቻቸው ስድስት የጦር አውሮፕላኖች በተጨማሪም ሌሎች የጦር መሳሪያዎች ይኑሩ አይኑሩም እስካሁን የተገለጸ ነገርም የለም። ናይጄሪያ አሁን ላይ ቦኮ ሀራም የሽብር ቡድን ተደጋጋሚ የሽብር ጥቃት እየፈጸመባትም ሲሆን ከቅርብ ጊዜ ጀምሮ ደግሞ የተማሪዎች እገታ፣ ወታደራዊ የጦር ካምፖች ጥቃትና የጦር አውሮፕላኖች ጥቃቶችም እያስተናገደችም ትገኛለች። ወደ ቀጣዩና ወደ መጨረሻው መረጃችንም ስናመራም ቻይና በመላው ዓለም ለሚገኙ ሀገራት 600 ሚሊዮን መጠን የኮሮና ቫይረስ ክትባት ማዘጋጀቷም ተነግሯል። ኮቪድ-19 ያስከተለው ሰቆቃ ለመመከትም በሚል ቻይና በመላው ዓለም ለሚገኙ 200 ሀገራት የክትባት ድጋፍ ማዘጋጅታለች ሲል የዘገበውም ዥንዋም ነው። ቻይና እስካሁን ከ300 ቢሊዮን በላይ የአፍና አፍንጫ መሸፈኛ ጭንብሎች ለበርካታ ሀገራት መስጠቷንና በተመሳሳይም ከ4.8 ቢሊዮን በላይ የመመርመሪያ ቁሳቁሶች ማበርከቷንም የዘገበው ፒፕልስ ዳይሊም ነው። ተመልካቾቻችን፣ ለሰዓቱ ያዝኩላችሁ መረጃዎች እነዚህን ይመስሉ ነበረ። መረጃዎቹን ከመላው የስቱዲዮ ባልደረቦች ጋር በመሆን ወደ እናንተ እያደረስኩ አብራችሁ ቆይታን ያደረኩት እኔ ነዋል መሐመድ ነበርኩኝ። ወሰላሙ አለይኩም ወረህመቱላህ።
በጉጉት ይጠበቅ የነበረው ዘምዘም ባንክ እውን ሆነ። ጥረታችን ፍሬ አፍርቶ በኢትዮጵያ በቀዳሚነት ሙሉ በሙሉ በሸሪያ መርህ የተመሰረተው ዘምዘም ባንክ ስራ ጀመረ። በላቀ አመራር፣ በብቁ ሙያተኞች፣ በቀልጣፋ መስተንግዶና በዘመነ ቴክኖሎጂ የመጀመሪያውን አሊፍ ቅርንጫፍ ወሎ ሰፈር ጋራድ ህንፃ ላይ፣ ሁለተኛውን ሰፈዋ ቅርንጫፍ መሃል መርካቶ ዱባይ ተራ ህንፃ ላይ፣ ሶስተኛውን ሐጂ ቱሬ ቅርንጫፍ መርካቶ ምዕራብ ሆቴል በስተጀርባ ቻሎት ህንፃ ላይ በይፋ በመክፈት የመጀመሪያውን ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት መስጠት ጀምረናል። ዘምዘም ባንክ ሁላችሁም የአገልግሎቱ ተጠቃሚ እንድትሆኑ በአክብሮት እንጋብዛለን። ዘምዘም ባንክ የማይነጥፍ የእድገት ምንጭ።
የዕለቱ የቢላል መረጃ የክብር ስፖንሰሮች ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት፣ ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። የትም ትሬዲንግ። ሄክ ሱፐርማርኬት። ወደ ሄክ ሱፐርማርኬት ጎራ ካሉ የሚያጡት ነገር የለም፣ የፈለጉትን ያገኛሉ። ሄክ ሱፐርማርኬት። ከሄክ ሱፐርማርኬት አልመራይ ወተት፣ አልመራይ cheese፣ አልመራይ እርጎ እንዲሁም ኮስሞቲክሶችን በሱፐርማርኬታችን ያገኛሉ። አድራሻችን ቁጥር 1 ገርጂ ሳሚ ህንፃ ፊት ለፊት፣ ቁጥር 2 ሲኤምሲ ከሚካኤል ወረድ ብለው ያገኙናል። ወይም በስልክ ቁጥር 0910 82 86 17 ይደውሉልን። ሄክ ሱፐርማርኬት በአንደኛ ደረጃ ስፖንሰርነት ቢላል መረጃን ወደ እናንተ ያደርሳል።